የምርጫ ስትራቴጂ ቁጥር 1 ይለናል ሙሼ ሰሙ በፌስቡክ ገጹ። አብራችሁን ቆዩ። ምርጫው በርካታ አወዛጋቢ ነገሮች የታየበት ነው። ይህንን በራሱ አውድ እመለስበታለሁ። ለአሁን ግን ስለ አዲስ አበባ ምርጫ። በዚህ ምርጫ አባል የሆንኩበት ድርጅት የለም። ከሌሎች ጋር በተቀናጀ መልኩ ካልሆነ በስተቀረ አዲስ አበባ ላይ ባላቸው የተናጠል አቋም በብቸኝነት የምደግፈው ፓርቲ የለኝም። ፓርቲዎች በፕሮግራማቸው ላይ ያሰፈሩትና በአንደበታቸው የሚናገሩት ብዙውን ጊዜ የተለያየ ሆኖ ስለሚገኝ የአዲስ አበባ ነዋሪን ፍላጎትና ጥቅም ለማስጠበቅ ሲባል ከድርድር አቅም፣ ከቁርጠኝነትና ከብቃት አኳያ የተመራጭ ፓርቲዎችን ሁለገብ ሚዛን መጠበቅ አስፈላጊ ነው። ለዚህ ደግሞ የመራጮች tactical ና strategic ትብብር አስፈላጊ መስሎ ይታየኛል። ለዚህ መነሻ የሆነኝ ጉዳይ በክርክሮች ላይ ተቃዋሚ ፓርቲዎች በርካታ በሆኑ አጀንዳዎች ላይ ሽግሽግ ከማድረግና አቅጣጫ ከመጋራት አኳያ ከቅደም ተከተል በስተቀር ወደ አንድ መሰባሰብ መጀመራቸው ነው። በጥቅሉ እንዴት የሚለውን ወደፊት የምናየው ሆኖ አዲስ አበባን በክልል ደረጃ የተዋቀረች፣ ኦቶኖሚያዋ የተጠበቀ የሁላችንም ከተማ የማድረግ ፍላጎት በሁሉም ተቃዋሚ ፓርቲዎች ዘንድ እኩል ተንጸባርቋል። ይህ ትልቅ እርምጃ ነው። ተቃዋሚዎች ከሞላ ጎደል በአዲስ አበባ ጉዳይ ላይ የአጀንዳ መቀራረብና የሀሳብ አንድነት በራሳቸው ጊዜ ከፈጠሩ፣ መራጮች ደግሞ የድምፅ ብክነት ሳንፈጥር የጥላቻ ግልቢያውን ጋብ አድርገን እንዴት ወደ ውጤት እንደምናመጣቸው መነጋገር ያለብን ይመስለኛል። እንደሚታወቀው ገዢው ፓርቲ በራሱ ጎራና በተባባሪ መራጮቹ አማካይነት በአንድ ውክልና የሚወዳደር ሲሆን፣ ተቃዋሚዎች ግን በአንድ ጎራ ውስጥ ሆነው በብዙ ፓርቲ ተወክለው ስለሚወዳደሩ ድምፅ በመጋራት ነጥብ መጣላቸው የሚጠበቅ ነው። ከዚህ ቀደም በድርድር አንድ የጋራ አካል ወክለው እንዲወዳደሩ የተደረገው ጥረት ቢከሽፍም ዛሬ ላይ ተቃዋሚዎች አዲስ አበባን በሚመለከት እርስ በርስ ሳይነጋገሩ የነዋሪውን ፍላጎት ብቻ ተረድተው ወደ አንድ አጀንዳ አንድነት እስከመጡ ድረስ መራጮቻቸው ድምፃችን ሳይከፋፈል በአሸናፊነት እንዲወጡ በዚህ መንገድ ማገዝ እንችላለን። አንደኛ፣ አዲስ አበባ በተለያዩ ቦታዎች ተዘዋውሬ እንደተመለከትኩት ሁሉም ተቃዋሚ ፓርቲዎች ሙሉ ለሙሉ 14 እጩ አላቀረቡም። ይህ ማለት ደግሞ እጩ ያላቀረቡበት ካርድ ሌላ ፓርቲ ካልመረጡበት በቀሪው እጩ ልክ የሚባክን ድምፅ ይኖራቸዋል። ይህንን ድምፅ ከሚያባክኑት ለሚደግፉትና አብሯቸው መስራት ይችላል ብለው ላመኑበት ፓርቲ ቢያውሉት የድምፅ ብክነት አይኖርም። ሁለተኛ፣ ቢያንስ 51% ድምፅ አግኝቶ ማሸነፍ የሁሉም ፓርቲ ፍላጎትና ድርጅታዊ ግብ ነው። የፓርቲዎች መነሻ ግብ ይህ ከሆነ መራጮችና አባላት ከአዲስ አበባ ምክር ቤት ከሚያወዳድራቸው በአዲሱ አከላለል 14 እጩዎች መካከል አባል ለሆኑበትና ለሚደግፉ ፓርቲ 8 ድምፅ በመስጠት ቀሪውን 6 ድምፅ ተመሳሳይ አጀንዳ ላላቸውና በጋራ ለመስራት ለሚፈቅዱት ፓርቲ ቢሰጡ ድምፅ ከተጋሩት ፓርቲ ጋር በመሆን እንደ ተቀባይነታቸው መጠን 50 plus 1 ድምፅ በማግኘት አሸናፊ ለመሆን እድላቸው ሰፊ ነው። ይህ አካሄድ በተለይ አዲስ አበባ ላይ አብዛኛው ወንበር በተቃዋሚዎች እንዲያዝ ያደርጋል። ሶስተኛ፣ ህብር በከፊል አብን ሙሉ በሙሉ አዲስ አበባ ላይ እጩዎቻቸውን ከምርጫ በማስወጣት የድምፅ ብክነት እንዳይኖር አድርገዋል። ይህ መረጃ በብዙ ሰው ዘንድ አይታወቅም። በዚህ ምክንያት ድምፅ እንዳይባክን መረጃውን በሰፊው ማሰራጨት ያስፈልጋል። የአብንና የህብር ደጋፊዎችና አባላት ከላይ በቀረቡት መንገድ ድምፃቸውን ቢሰጡ እንደ ተጨማሪ ደጋፊያቸው ብዛት ተመራጭ ፓርቲዎች 50 ሲደመር 1 እና ተመጣጣኝ ድምፅ በመያዝ አዲስ አበባን በጋራ ሊያሸንፉ ይችላሉ። አራተኛ፣ የግል ተወዳዳሪዎችን የሚመርጡ ደጋፊዎች ከመረጡ በኋላ 13 ድምፅ በእጃቸው ላይ ስለሚገኝ የሚደግፉትን ግለሰብ ብቻ መርጠው ቀሪውን ድምፅ ማባከን የለባቸውም። የግል ተወዳዳሪያቸው ቢያሸንፍ እንኳ ምክር ቤት ገብተው ከማድመቅ ውጪ በተናጥል ሊፈጥሩት የሚችሉት አንድም ነገር ስለሌለ የግል ተወዳዳሪ መራጮች ቀሪ ድምፃችሁን አብረነው ብንሰራ ለሀገራችን ይጠቅማል ለሚሉት ፓርቲ በምርጫ መስጠቱ ወሳኝ ነው። ውድ የቻናላችን ተከታታዮች፣ የአዲስ አድማስን ዩቲዩብ like እና subscribe በማድረግ ቤተሰብ ይሁኑ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።